አረብ ሀገር ላይ በጣም ደክሞኛል፣ በጣም አቅቶኛል። ሳውዲ አረቢያ ነው የምኖረው። ይኸው ከመጣው ወደ 6 ዓመት ሆኖኛል። አንድ ቀንም ኢትዮጵያ ሄጄ አላቅም። ቤተሰብ ልምጣ ስላቸው አትምጪ ይሉኛል። አረ ተስፋነሽ የሆነ ነገር በይኝ፣ በጣም ነው ያቃተኝ። ሁላችሁም እዚህ ጋር በደንብ ጆሮአችሁን ከፍታችሁ እንድታዳምጡ። በመጀመሪያ እንዴት ናችሁ? ደህና ናችሁ? ቤተሰቦቼ፣ ወዳጆቼ፣ ተከታታዮቼ ሰላማችሁ ይብዛልኝ። Subscribe፣ like በማድረግ ቤተሰብ ስለምትሆኑ በጣም አመሰግናለሁ። ሀሳብ አስተያየት ካላችሁ comment አድርጉልኝ። ቪዲዮዎቼ ደግሞ አረብ ሀገር ላሉ እህቶች ስለሚጠቅሙ share አድርጓቸው። ሁላችሁም እዚህ ጋር በደንብ ጆሯችሁን ከፍታችሁ እንድትሰሙ እፈልጋለሁ። እሱ ምን መሰላችሁ? ኢትዮጵያ ያሉ ሰዎች የራሳቸውን ህይወት ነው የሚኖሩት። እናንተ እዛ ጋር የምታሳልፉትን ፈተና፣ ችግር ማንም አያውቅላችሁም። ለምሳሌ ለእኔ ብትነግሪኝ ችግርሽን understand አደርግሻለሁ፣ ምክንያቱም ስለማውቀው ህይወቱን እረዳሻለሁ። ግን አንድን ሰው አረብ ሀገርን ሳያየው፣ የአረብ ሀገርን ህይወት ሳይቀምሰው፣ ወንድም ሆነ ሴትም ብትነግሪያቸው አቅቶኛል፣ ደክሞኛል ብትያቸው ከምንም አይቆጥሩትም። ምክንያቱም ስለማያውቁት። ብዙ ሰዎች አረብ ሀገርን የሚያስቡት የሆነ የተመቻቸ ህይወት፣ የማትለፊበት ህይወት፣ ማትደክሚበት እንጂ ጠዋትና ማታ በምን አይነት ሰቀቀን ውስጥና ውጣ ውረድ ውስጥ እንደምታልፊ ከአንቺና ከኔ ውጭ ማንም አያውቀው። እኔ አሁን ስለ አረብ ሀገር አንድ ሰው መጥቶ ቢነግረኝ አውቃለሁ። ምክንያቱም ከአንድም የ2 ዓመት ልምድ አለኝ። ከአንድም ደግሞ የሁለት አገር ልምድ አለኝ። አንዱ ጋር 1 ዓመት ከ8 ወር፣ አንዱ ጋር 3 ዓመት ሰርቻለሁ። ስለዚህ እነዚህ ዓመታቶች ስለ አረብ ሀገር አስተምረውኛል። አረብ ሀገር ምንድን ነው የሚለውን አረብ ሀገር ለማያውቁ ሰዎች ከመናገር ይልቅ አረብ ሀገር ለሚያውቁት፣ እኔ ቤሩት በምሰራ ጊዜ በመጀመሪያ ጊዜ በጣም ብዙ challenge ነበረብኝ። ያ ማለት ቋንቋ አልችልም። ቀኑን ሙሉ ሰዎቹ ከኔ ጋር ቤት አይውሉም። ያኔ COC እንደዚህ አልነበረም፣ ትምህርት አልነበረም። በእርግጥ የተወሰነ አንድ ሳምንት ምናምን ያሳየችኝ አበሻ ነበረች። እሷ ከዛ ቤት ከወጣች በኋላ እኔ ቤቱ ብቻውን ራሱ የሚበላኝ ነበር የሚመስለኝ። እፈራ ነበር የተወሰነ እስክለምደው ድረስ። እና በዚህ ውስጥ እንደምታልፊ ማንም አያውቅም። እኔ በዛ ውስጥ እንደማልፍ እናቴ፣ ወንድሜ፣ እህት፣ አባት ማንም አያውቅም። ጓደኞቼ ማንም አያውቅም። እኔ ግን አውቀው ነበር በምን ውስጥ እንደማልፍ። እኔ አውቀው ነበረ ቋንቋ እስክችል ድረስ የተባልኩትን ሳይሆን ያልተባልኩትን እቃ ስወስድ እንደነበረ። እና ዛሬ አንቺም በምን ውስጥ እያለፍሽ እንደሆነ፣ በምን ውስጥ እየተራመድሽ እንደሆነ ማንም አያውቅም። ስለዚህ በህይወትሽ ውስጥ ማድረግ የምትፈልጊያቸው የትኛዎቹም ነገሮች ከአንቺና ከአንቺ ውሳኔ መውጣት የለባቸውም። አረብ ሀገር ብዙ ጊዜ የተመቸን ነው የሚመስላቸው እንጂ የአረብ ሀገርን ፈተናና መከራ ማንም አያየውም። የአረብ ሀገርን ውጣ ውረድና በየቀኑ ማንባትን ማንም አያየው። አንዳንዴ እኮ ሳያለቅሱ የማያድሩ ልጆች አሉ አረብ ሀገር ላይ። እስኪ አሁን ይህን ቪዲዮ የምታየው ልጅ ሳታለቅሽ ውለሽ የምታውቂበት ቀን ሊኖር ይችላል። ግን አረብ ሀገር ከሄድሽ ጀምሮ አልቅሰሽ አታውቂም? በቤተሰብ ናፍቆት፣ በረሃብ፣ በህመም፣ በብዙ ፈተና። እና የሆነ ነገር ማድረግ ስትፈልጉ እራሳችሁ አስባችሁ እራሳችሁ ወስናችሁ አድርጉ። Like ወደ ኢትዮጵያ መምጣት ከፈለጋችሁ ኑ። ሲያቅታችሁ ሲደክማችሁ ኑ ኢትዮጵያ። እዚህ ያለ ሰው አዎ አትምጪ፣ እዛው ተቀመጭ፣ ምን ትሰሪያለሽ? ትክክል ነው። ምክንያቱም ገቢው እንዳይቋረጥበት ነው። ምክንያቱም በየጊዜው የምትልኪው ብር እንዳይቆም ነው። እውነታቸውን ነው። ግን አንቺ እንደራስሽ እኔ የሰው ልጅ ነኝ፣ የፈጠረኝ በአምሳያው እዚህ ምድር ያመጣኝ አምላክ አለኝ። ለምንድን ነው ሰዎችን ማማክረው? ማማከር እንኳን ካለብሽ ከአንቺ በላይ የሆኑ ሰዎችን፣ ለምሳሌ እኔን ስጠይቂኝ እኔ ኢትዮጵያ ስላለሁኝ ስለ ኢትዮጵያ እውነታውን እነግርሻለሁ። ኢትዮጵያ አትምጪ የሚሉሽ ሰዎች ኢትዮጵያ ምን አይነት ህይወት እንደሚኖሩ ልንገርሽ። አንቺ እዛ መዳም ቤት በዓል መጣ አልመጣ አንድ አይነት ምግብ ሁሌ ሩዝ እየበላሽ ስትኖሪ፣ እነሱ እዚህ አንዴ ቁርጡን አንዴ ጥብሱን የፈለጉትን እየበሉ ይኖራሉ። ለምን ንጹህ ሽሮ አይሆንም? ሀገራቸው ላይ በነፃነት እየተነፈሱ ንጹህ አየር እየተቀበሉ ይኖራሉ፣ ይበላሉ። ተነሽ፣ ተቀመጭ፣ አምጭ፣ ሂጅ የሚላቸው የለ፣ በነፃነት ይተኛሉ፣ ይነሳሉ። አሁን እኔ ለምሳሌ በፈለግኩ ሰዓት ይህን ቪዲዮ አቁሜ ተነስቼ መተኛት እችላለሁ። ምክንያቱም ማንም አለቃ የለብኝም። አረብ ሀገር ላይ ስትሰሪ ግን ብዙ አለቃ አለብሽ።
እስከ 9 ሰዓት ከሌሊቱ ትሰሪያለሽ። 2 ሰዓት 3 ሰዓት ተኝተሽ ተመልሰሽ ወደ ስራ ትገቢያለሽ። ስለዚህ እዚህ ያሉ ሰዎች ብዙ ጊዜ ወደዛ ሲደውሉ ወይም ወደ እናንተ ጋር በኢሞም ደውለው እናንተም ወደ ኢትዮጵያ ደውላችሁ የሚያወሯችሁ ወሬ ችግር ሮሮ ከሆነ አታውሯቸው። በቃ ማለት ከእነሱ ጋር hi hi አለቀ፣ ሰላም ነኝ አለቀ። እዚህ ወደዚህ መምጣት ስትፈልጉ እዚህ ያሉትን ሰዎች ጠይቁ እና ከእናንተ በላይ ያሉትን፣ ያ ማለት ከአረብ ሀገር የወጡ ኢትዮጵያ የሚኖሩ፣ ኢትዮጵያ እውነት ሰው እንደሚያወራው ነው ወይ? ኢትዮጵያ መጥታችሁ ደግሞ መኖር ትችላላችሁ። አዎ መኖር ትችላላችሁ። ኢትዮጵያ መጥታችሁ መኖር የማትችሉ ስትበጣጠሱ መኖር አትችሉ። ስትበጣጠሱ ማለት ለምሳሌ አላቅማችሁ በታክሲ አልሄድም ስትሉ፣ ሁሌ over የምትጠሩ ከሆነ፣ ሃይላንድ ውሃ ካልሆነ የቧንቧ አልጠጣም የምትሉ ከሆነ፣ የመጣችሁበትን የምትረሱ፣ የኖራችሁበትን ህይወት የምትረሱ ከሆነ ኢትዮጵያ መኖር ይከብዳችኋል። ግን እዛ ጋር የታሸገ ሃይላንድ ውሃ 1000 ጊዜ እየጠጣሁ ከምኖር እዚህ የቧንቧ እየጠጣሁ ሀገሬ ላይ በነፃነት ብኖር ይሻለኛል። እኔም እንደዛ ነኝ የምትይ ከሆነ መምጣት ትችያለሽ። እዚህ እናቴ የፈለግሽውን ነገር እኮ በፈለግሽ ሰዓት እንደፈለግሽ አድርገሽ ትኖሪያለሽ። የሰው ሀገር ማለት እኮ መቼም ቢሆን መቼም የማይካድ የሰው ሀገር ነው። በፈለጉ ሰዓት እኮ ያለ ዕቃ ያለ ልብስ አንስተው ሊልኩሽ ይችላሉ። ስለዚህ እዚህ ያሉትን ሳይሆን ማዳመጥ፣ እናንተ እዛ ሆናችሁ ራሳችሁን ማዳመጥ፣ እዚህ ደግሞ የመጡ ከአረብ ሀገር የመጡ ልጆችን መጠየቅ፣ እነዛ የምጠይቋቸው ሰዎች ጠንካራ የሆኑ ሰዎች፣ ለምሳሌ አጥፊ የሚባሉ ሰዎች አሉ። ከአረብ ሀገር ይመጣሉ። በቃ ያላቸው ገንዘቡን ምኑን ምኑን አንዴ ቁርጥ ቤት፣ አንዴ መጠጥ ቤት፣ አንዴ የሚቅሙ ከሆነ መቃሚያ ቤት እየሄዱ ብክን የሚያደርጉ ልጆች እነሱ የምጠይቁ ከሆነ መጥታችሁ ልክ እንደነሱ ያላችሁን ገንዘብ እንዲጨርሱ ነው እንጂ የሚያደርጓችሁ ሌላ ምንም የተለየ ነገር አያደርጓችሁ፣ ወይም ደግሞ የተለየ ነገር አይነግሯችሁ። ከዛ በተቃራኒው ደግሞ እዚህ መጥታ ጠንክራ ዝቅ ብላ ይሄ በላዳ ልሂድ በምን ልሂድ የማትል፣ የማትንቀባረር፣ አንገቷን ደፍታ ከማንኛውም ሰው ጋር በባስ ተጋፍታ የምትሄድ። እኔ አሁን በባስ ተጋፍቼ ነው የምሄደው። በባስ ተጋፍቼ ነው የምሄደው። ውሃ የቧንቧ ጠጣለሁ፣ ምን ችግር አለው? ያደግኩበት አይደል እንዴ? ምንድን ነው የሚያወጣጥረኝ? አረብ ሀገር ሄጄ ከመጣሁ በኋላ አረብ ሀገር እኮ የነበርኩት ስጠገረር ስሰራ ነበረ። ሌላ ምንም ሳረግ አልነበረም። ቁጭ ብዬ እንደዚህ እንደዚህ የተርገበገበኝ ውሃው ጁሱ ምኑ ፍራፍሬው ሲሰጠኝ ነበር አይደለም። ተሰቅቄ ነበር የምበላው የምጠጣው አይደል እንዴ? እንተዋወቃለን እኮ እኔም አንቺም አይደል? ስለዚህ በድፍረት እኔ አንዳንድ ምግቦች ላይ በድፍረት ብበላም ግን ሆነም ቀረም ግን የአረብ ሀገር ህይወት በሰቀቀን እየተሞላ ነው። በጣም በብዙ challenge የተሞላ ነው። ስለዚህ እዚህ መጥተሽ ዝቅ ብለሽ ከኖርሽ ትኖሪያለሽ። እና እዛ ያሉ ልጆች፣ አረብ ሀገር ያሉ ልጆች ብዙ ጊዜ የሚጠይቁትንም የሚያማክሩትንም የሚያወሩትንም ሰው ስለማይለዩ፣ እዚህ መጥተውም ደግሞ ከነማጋ መዋል እንዴት መዋል እንዳለባቸው ስለማይለዩ፣ ስምንትም 10ም ሁለትም አምስትም ሰርታ የመጣች ልጅ እዚህ መጥታ በአንድ ወር ውስጥ፣ በነገራችን ላይ 10 ዓመት ለመሰብሰብ የፈጀብሽን ገንዘብ በአንድ ወር ድራሹን ማጥፋት ትችላለሽ። ገንዘብን መሰብሰብ ነው እንጂ ከባዱ ማጥፋቱ ቀላል ነው። ስለዚህ በስነ ስርዓት እኖራለሁ ካልሽ ዝቅ ብለሽ ትኖሪያለሽ። እና ሲከብዳችሁ ሲያቅታችሁ ከአቅማችሁ በላይ የሆነ ነገር ሲሆን በቃ ወደ ሀገራችሁ መምጣትን ወስኑ። እዛ በሰው ሀገር ላይ አትቅሩ። ስለዚህ እህቴ መምጣት ከፈለግሽ ነይ። መኖር የምትፈልጊ ህይወት ካለ ኢትዮጵያ ላይ መተሽ ኑሪ። ማንንም ሰው አታማክሪ፣ ማንንም ሰው አትጠይቂ። በተለይ እንደዚህ ገንዘብ የምትሰጫቸው ከአንቺ የሆነ ነገር የሚያገኙ ሰዎች ከሆኑ አንቺ መጣሽ ማለት እያንዳንዱ ገቢያቸው ስለሚቀር አትምጪ ነው የሚሉሽ። እንደዛ ከሚሆን ደግሞ በራስሽ አይምሮ በራስሽ ጭንቅላት ወስነሽ መምጣት ነው። ከመጣሽ በኋላ በቃ እንደ ማንኛውም ሰው ቤተሰብ ትሄጃለሽ። አንድ 4-5 ቀን ሰላም ትያለሽ፣ ትመጫለሽ። የምትፈልጊው ነገር ላይ ቤት ተከራይተሽ ትንሽዬ ስራ እየሰራሽ ትኖሪያለሽ። መስራት የምትፈልጊውን ነገር አውቀሽ አንቺ ማለት ነው። ስለዚህ በህይወታችሁ እንደዛ ነው መሆን ያለባችሁ እንጂ አክስትሽ ነይ እስክትልሽ ወንድምሽ፣ አጎትሽ፣ ቤተሰብ አትጠብቂ። እንደዛ ከማንም እንደዛ አትጠብቂ። ሲጀምር ከራስሽ አይምሮ ብቻ ውሳኔ ለራስሽ አይምሮ እያንዳንዱን እርምጃ ከራስሽ አይምሮ አድርጊው እንጂ ከሰዎች አይምሮ የሚመጡ ውሳኔዎች ብዙ ጊዜ ለእነሱ ዓላማ ማሳኪያ እንጂ ለአንቺ ዓላማ ማሳኪያ አይደለም። ስለዚህ ሁልጊዜም ከደከማችሁ ካቃታችሁ ይሄንን አድርጉ። ሀሳብ አስተያየት ካላችሁ comment አድርጉልኝ። ሌሎች የሚያስተምር ታሪክ አለን ብላችሁ የምታስቡ ከሆነ ደግሞ description ላይ ቴሌግራም ቻናል አለ። ቻናሉን join ብላችሁ ወደ ውስጥ ገብታችሁ አንዱ link ተጭናችሁ ቀጥታ በውስጥ እንደዚህ አይነት ታሪክ አለ ለሌሎች እህት ብላችሁ record አድርጉልኝ። እሱን ሰምቼን ያካፍልላችኋለሁ።
እንዲሁም ደግሞ አረብ ሀገር ላሉ እህቶች ይህን channel share አድርጓቸው ስለሚጠቅማቸው። አዳዲስ ከሆናችሁ subscribe እና like በማድረግ ቤተሰብ ሁኑ። ስለምትከታተሉኝ በጣም አመሰግናለሁ። መልካም ጊዜ።